የዘንድሮ የአውሮፓ ሻምፒዮንስ ሊግ ፍጻሜ ዊምብሌይ፣ የአውሮፓ ሪያል ማድሪድ ከጀርመኑ ቦሩሲያ ዶርትሙንድ ጋር ለፍጻሜ ማለፋቸው ተረጋገጠ። ማክሰኞ ምሽት ቦሩሲያ ዶርትሙንድ ፓሪስ ሴን ጀርሜንን፣ ረቡዕ ምሽት ሪያል ማድሪድ ባየር ሙኒክን አሸንፈው ለፍጻሜ ደርሰዋል። የአንጀሎቲን ብልጠት፣ የቱሄልን ስህተት፣ የኑየርን የብዙ ዓመት ልምድ፣ የካበተ እውቀት፣ በአውሮፓ በዓለም ዋንጫና በጀርመን ቡንደስሊጋ አንቱ የተባለው በረኛ እንዴት ተሳሳተ? የዳኝነት ችግር ወይም ደግሞ የቫር ሚስጥራዊ ፎቶግራፍ ከቢን ስፖርት ደርሶናል። በስዕሉ በሽፋኑ ላይ ያስቀመጥነው ባየር ሙኒክ ያስቆጠራት ሁለተኛ ግብ ለምን ተሻረች? በእነዚህ ጉዳዮች እናነሳለን። የሀገራችን የውጭ ሚዲያዎች፣ የሬዲዮ፣ የቴሌቪዥን፣ የኤሌክትሮኒክስ መገናኛዎች በሙሉ በተመሳሳይ ሁኔታ ያዜማሉ። ለየት ስላለና አንድም ሚዲያ ስላልገለጸው ድንቅ ወጣት በዛሬው ጨዋታ እኛ ያየነው እናንተ የተመለከታችሁትን ስለሱ ልጅ እናወራለን። ለዓለም እግር ኳስ ጀርመኖች ያበረከቱት ድንቅ ወጣትና ከሽንፈቱ ጀርባ በሱ በኩል የተፈጠሩ ጉዳዮችን እናነሳለን። ሁለቱ ጓደኛሞች ጀማል ሙሲያላ እና ቤሊንግሃም ምን ይመስሉ ነበር? ቶኒ ክሩስ ከሜዳ ወጥቶም ተጠባባቂ ወንበር ላይ ተቀይሮ ከወጣ በኋላም ተቀምጦ ሜዳ ካሉት የተሻለበት ሚስጥር እናነሳለን። ባየር ሙኒክ እና ሃሪኬን ለዋንጫ አልታደሉም። ሃሪኬን በሄደበት ስፍራ ሁሉ ለዋንጫ ያልታደለው፣ ባየር ሙኒክ በየትኛውም የውድድር ዘመን ያለ ዋንጫ አለመጨረሱ እየታወቀ ዘንድሮ ከምንም ዋንጫ ውጭ ሆኗል። ሃሪኬን ይዞ የመጣው መጥፎ ሚልኪ ይሆን? እሱን እናነሳለን። አድማጮች እንደምን አላችሁ? ባለፉት ጥቂት ዓመታት ወይም ዘለግ ላለ ረጅም ዕድሜ ሻምፒየንስ ሊግን ስናይ የዛሬው ወይም ደግሞ የረቡዕ ምሽቱ ጨዋታ ለአሰልጣኞች፣ ለምክትል አሰልጣኞች፣ በእግር ኳስ ውስጥ ጥናት ለሚሰሩ ሰዎች እንጂ ስቴዲየም ገብቶ በቴሌቪዥን ለሚመለከት ሰው ብዙ ማራኪ ያልሆነ ጥብቅ በታክቲክ እጅግ በጣም የረቀቀ እግር ኳስ የታየበት፣ ለአድማጭ ግን ፈጽሞ ደስታን የማይፈጥር የኳስ እንቅስቃሴ የነበረበት፣ የአውሮፓ ሻምፒዮንስ ሊግ ግማሽ ፍጻሜ የማይመስል እጅግ በጣም አሰልቺ ጨዋታ ነበር። ይህን የምንለው የአሰልጣኞቹ በታክቲክ ጥብቅ ሆኖ መምጣት፣ መጠናናት፣ እያንዳንዷን ረቂቅ ጉዳይ በእግር ኳስ ስልጠና ውስጥ በሙያው ውስጥ ያሉ ሰዎች note ይዘው ማስታወሻ ይዘው ቁጭ ብሎ እየጻፉ እየከተቡ እያነሱ እየጣሉ እየተወያዩ ቪዲዮ እየደጋገሙ እያዩ ስለ ታክቲክ ለመማር የሚጠቅም ጨዋታ እንጂ እንደ መዝናኛ ካየነው ቦሩሲያ ዶርትሙንድ ከፓሪስ ጀርሜን በእጅጉ ይሻላል። ይህ በጥብቅ ታክቲክ የተወጠረው በአሰልጣኞቹ እርስ በርስ መጠናናት ተጫዋቾቹን ከእግር ኳሳዊ መዝናናት ይልቅ በታክቲክ ተወጥረው ታክቲክ እንዲፈጽሙ የተደረጉበትን ጨዋታ እኔና ፓቻ እናነሳለን። ለዓለም ያበረክቱት አንድ ምርጥ ሕፃን ልጅ ስለሱ እናወራለን። ባየር ሙኒክ በአሰልጣኙ የመጨረሻ ስህተት እጁ የገባውን ድል አሳልፎ ሰጥቷል። ማድሪድ እንቅልፍ የሌለው ሻምፒዮንስ ሊግ ላይ አውሬ እንስሳ፣ የቆሰለ እንስሳ፣ ነብር፣ አንበሳ፣ ጅብ የሚሆነው ሪያል ማድሪድ ዛሬም final አልፏል። ነገር ግን ዚዳንን፣ ፊጎን፣ ሮናልዲኖን፣ ሜሲን፣ ክርስቲያኖ ሮናልዶን፣ ሌዋንዶስኪን፣ ሮበንን፣ ሪቤሪን ስንት ድንቅ ተጫዋቾችን ያየንበት ሻምፒዮንስ ሊግ እንደዚህ መፍዘዙ በእጅጉ ያሳዝናል። ሜሲና ሮናልዶ በስንት ተጽዕኖ ውስጥ ሆነው ነው እግር ኳሳዊ ስሜታችንን ሲያረኩ የከረሙት። አንድ ነጥሮ የወጣ ተጫዋች ማየት ያለመቻላችን ችግር በራሱ ሻምፒዮንስ ሊግ ይዞብን እየመጣ ያለ አዲስ ሕመም መሆኑን ሳናሰምር አናልፍም። በውጤቱ ብቻ በእንቅስቃሴው ብቻ ተጭበርብረን ወይም ደግሞ በሱ ተምታተን ልናልፍ አይገባም። የአውሮፓ ሻምፒዮንስ ሊግ በዓለም ላይ ከሚደረጉ ትላልቅ የእግር ኳስ ገጾች፣ ምዕራፎችና ውድድሮች በቁጥር አንድ የሚቀመጥ ውድድር ሆኖ በታክቲክ መወጠሩ ግን እግር ኳሱን ሊያጎሳቁሉ፣ እግር ኳሱን ሊያቆስሉ ወይም ሊጎዱ የሚችሉ የታክቲክ ባለቤቶች ለወደፊቱ ሊተኮርና እነሱ ላይ ሊሰራ ይገባል። እግር ኳስ ውጤቱ ከመዝናናት በኋላ ሊሆን ይገባል። አብዲና ፓቻ ነን። የባየር ሙኒክ ግብ ለምን ተሻረች? አዲሱ ወጣት ለዓለም ያበረከቱት ልጅ ማን ነው? ባየር ሙኒክ በዚህ መልክ በቴንሃግ በቱቼል ውስጥ ያስመዘገበውን አይነት ሪከርድ በአውሮፓ ሻምፒዮንስ ሊግ ታሪክ አስመዝግቦ አያውቅም። ደካማ ውጤት በሁሉም ረገድ እጅግ በጣም ፈሪውን ያፈገፈገ፣ የሸሸ፣ የተደበቀ አሳዛኝ ባየር ሙኒክን ነው ያየነው። በአውሮፓ ውስጥ ባለው ስምና ከፍታው፣ በአውሮፓ ውስጥ ባለው በገነባው ውጤትና ታሪክ እንደዚህ የሚያፈገፍግ ቡድን መሆን አልነበረበትም። ባለፉት 20 ዓመታት የምናውቀው ባየር ሙኒክ በዚህ መልክ ወርዶ፣ በዚህ መልክ ሸሽቶ፣ በዚህ መልክ ከበረኛው ፊት ተደብቆ ያመሸበትን ምሽት አናስታውስም። በቁጥር የተደገፈ በአሃዝ የተያዘ መረጃ እጃችን ላይ አለ። ፓቻ እንደምን አለ? ይህ አብዲራዋ ቲዩብ ነው። አብዲራዋ ቲዩብ በፓቻና በአብዲ፣ በአባትና በልጅ እየተዘጋጀ ንጋት ከእንቅልፋችሁ ስትነቁ በ notification ስልካችሁ ውስጥ፣ ታብሌታችሁ ውስጥ፣ ላፕቶፓችሁ ጋር የሚደርስ ልዩ የእግር ኳስ ፕሮግራም ነው። ይህንን ፕሮግራም subscribe በማድረግ እንድትወዳጁ እንጠይቃለን። እንዲሁም በቴሌግራም ቻናላችን Media Group አብዲራዋ and ፓቻ በሚለው ገብታችሁ አባል እንድትሆኑ እንጠይቃለን። Like፣ share፣ subscribe አድርጉ። ሀሳብ አስተያየት ካላችሁ በ comment መስጫው ላይ ሀሳባችሁ ልትሰጡ ትችላላችሁ። የዚህ ፕሮግራም ወይም ደግሞ ሪያል ማድሪድ ከባየር ሙኒክ ቴዲ አቡሽ ቴዲ እንዲሁም ደግሞ ፍቃዱ ገብረ ማርያም ውጤቱን በመተንበይ ተሳክቶላቸዋል። በተለይ ቴዲ አቡሽ ቴዲ 2-1 ብሎ ፕሮግራማችን ላይ አስተያየት ሰጥቶ በእጅጉ ተሳክቶለታል። ከልብ ከልብ እናመሰግናለን። ብሌን በፍቃዱ እንዲሁም በዚህ ጨዋታ ዙሪያ አስተያየት ሰጥታናለች። በርካታ አስተያየት የሰጣችሁን ውጤቱን ገምታችሁ የተሳካላችኋላችሁ። በአርብ ጠዋት ፕሮግራም አስተያየታችሁን በሙሉ ይዘን እንመጣለን። እጅግ በጣም በርካታ ቁጥር ያለው አስተያየት ስለሆነ በዚህ ፕሮግራም ማቅረብ አልቻልንም። እንደምን አላችሁ? ቀጥታ ወደ ፕሮግራሙ እንገባለን። ፓቻ፣ ሪያል ማድሪድ ለለመደው ላስለመደው ሁሉንም ለሚረታበት የሻምፒየንስ ሊግ ፍጻሜ በድጋሚ አልፏል። ይህ የሻምፒየንስ ሊግ ለሪያል ማድሪድ ቤተኛ አንድ የውድድሩ አካል፣ ከዋንጫው ጋር፣ ከዝግጅቱ ጋር፣ ከመስተንግዶው ጋር እኩል ስሙ የሚጠራው ሪያል ማድሪድ አሁን ለፍጻሜ አልፏል። ከዚህ በፊት ከባየር ሙኒክ ጋር ያለፈው ቦሩሲያ ዶርትሙንድ የሪያል ማድሪድ ተጋጣሚ ሆኖ ዊምብሌ ላይ ይገናኛሉ። ስለ ረቡዕ ምሽቱ ጨዋታ እስኪ በ order order ለውድ አድማጮቻችን ፕሮግራማችንን እንጀምራለን። መቀጠል ትችላለህ ፓቻ።
እሺ፣ እንደምን ቆያችሁ አድማጮቻችን። ትናንት ምሽት በተደረገው ጨዋታ እንግዲህ ማድሪድ በሜዳው በበርናባዩ 2-1 ሙኒክን አሸንፎ ወደ ዌምብሌ የሚያደርገውን ጉዞ አጠናቋል። ዌምብሌ ላይ እንግዲህ ቦሩሲያ ዶርትመንድን ይገጥማል። ቤሊንጋም የቀድሞ ክለቡን ለማዘጋጀት በሀገሩ በዌምብሌ በግዙፍ በ89 ሺህ መቀመጫ ባለው በዌምብሌ ማድሪድ ከዶርትመንድ ጋር ይገናኛሉ። ቤሊንጋም በሀገሩ ፊት የቀድሞ ክለቡን ይገጥማል ዶርትመንድን። እና ማድሪድ የትናንት ምሽቱን ጨዋታ እንግዲህ በእድሜ ከፍ ያለ ነገር ግን በበርካታ ክለቦች የምናውቀው ዘውትር የእንግሊዝ ፕሪሚየር ሊግ ተመልካች ለሆኑ ብዙም ሩቅ ያልሆነ ሆሴሉን ቀይሮ ካስገባ በኋላ ነው እንግዲህ ከ1-0 መመራት 88 እና 91ኛ ደቂቃ ላይ በተጠናቀቁ ደቂቃዎች ላይ ሁለት ግብ አስቆጥሮ 2-1 ማሸነፍ የቻለው። የሙኒክን ግብ በሻምፒየንስ ሊግ ለመጀመሪያ ጊዜ፣ በሊጉ ደግሞ በአጠቃላይ በቡንደስሊጋን ጨምሮ አልፌንሶ ዴቪስ ሁለተኛውን ግብ፣ በሻምፒየንስ ሊግ ደግሞ የመጀመሪያውን ግብ ያስቆጠረበት ጥሩ አጋጣሚዎች የተስተዋሉበት፣ ሁለቱም ክለቦች ከመጀመሪያው ዙር የ2-2 ጨዋታ በብዙ መልኩ ራሳቸውን ቀይረው የመጡበት፣ ሙኒክ የመጀመሪያውን ዙር ላይ የነበረውን ንቃት፣ ፍላጎት፣ የማጥቃት አቅምን ቀይሮ 100% በተቃራኒው ሲመጣ፣ ማድሪድ የራሱንም ሜዳ ክፍት አድርጎ ለማጥቃት በብዙ መልኩ ፍላጎት የነበረው፣ ለማጥቃት አማራጮችን ሲጥር፣ በርካታ እድሎችን ሲሞክር የነበረው ማድሪድ ነበር እና ውጤቱም የሚያሳየው ተሽሎ የተገኘው ክለብ ወደ ቀጣዩ ዙር ማለፉን ነው። ይሄ ደግሞ እንደ ምክንያት የሚነሳው የቱሄል ስህተት፣ በዚህ በሻምፒየንስ ሊግ መርሃ ግብር ደግሞ ከኢከር ካሲያስ እኩል ጨዋታ በማድረግ በመጀመሪያው ዙር ሪከርድ የሰበረው ማኑኤል ኖየር 56 ግብ የሚሆኑ ኳሶችን በማዳን ካሲያስ በአንድ ጎል ከፍ ብሎ የውድድሩን ትልቅ ቁጥር ያስመዘገበው ኖየር ያልተጠበቀ ስህተት ማድሪድ ወደ ጨዋታው እንዲመለስ ያደረገውን 88ኛ ደቂቃ ላይ የተመታቸዋን ኳስ እንግዲህ የተፋበት መንገድ በኖየር quality የማይጠበቅ ነው። ሆሴሉ አስቆጠረ። ሁለተኛውንም ግብ ሆሴሉ ራሱ ደግሞ ነው 2-1 ማድሪድ እንዲያሸንፍ ያስቻል። አባ፣ በአጠቃላይ ከመጀመሪያው ዙር ሁለቱ ክለቦች በአስተላለፍም ለውጥ ነበራቸው። ማድሪድ መጀመሪያው ዙር ላይ ያልተጫወተው ካርቫሃልን በቅጣት ምክንያት ያልነበረውን ካርቫሃልን በቫስኩስ ቀይሮ ሌሎችን ለውጥ አላደረገም።
በቅጣት ምክንያት
ራሱን ቡድን ነው ይዞ
አሁን ቫስኬስ አርፎ ካርቫሃል ገባ።
ካርቫሃል ብቻ
በባየር ሙኒክ በኩል
በርካታ ለውጦች ነበሩ። በመጀመሪያ የማድሪድ የመጀመሪያ ዙር ላይ ግቧን ቪኒሺየስ ሲያስቆጥር በ position ስህተት ላይ ነበር የተባለውን ኪም ሚንጄን bench አድርጎ ዲሊትን ነበር የተጠቀሙት። ሁለቱንም ተከላካይ ግን በተለይ ኪም ሚንጄን በራሳቸው ፍላጎት ነው ቱሄል ያስፈረሙት። ነገር ግን አሁን በሁለቱም ተከላካዮች በዚህ የውድድር ዓመት ደስተኛ እንዳልሆኑ ሲናገሩ ነበር። ስለዚህ አማራጭ የለኝም ለማለትም ይመቻል። ያው የተጠቀሙበት መንገድ ኪም ሚንጄን አስቀምጠው ዴሊትን አስገቡ። አልፎንሶ ዴቪስ ከቅጣት ነፃ ነበር፣ ነገር ግን መጠቀም አልቻሉም። እሱንም bench አድርገው ኪሚች እና ማዝራዊ ዳርና ዳር ዳየርና ዴሊትን አድርገው ነበር የገቡት። አማካይ ስፍራ ላይ የነበረው ለውጥ ግን በአብዛኛው መልኩ 100% እኔም በግሌ የሚያስማማ ነበር። ሊዮን ጎሬትዝካን በፓቮሎቺ የቀየሩት መንገድ 100% ተገቢ ነው። ይህ ወጣት ጀርመናዊ እናነሳለን ወደ መሀል እሱንና ላይማርን አስገቡ። ከፊት ለፊት በኩል ሰርጆ ጊናብሪን፣ ሙሳይላን፣ ሳኔን እና ኬንን ነበር ያደረጉት። እንዳሰላለፍ ስታይ ሙኒክ ሊያጠቃ የመጣ ክለብ ነው ይመስላል።
ይመስላል።
እንዳጫወት ግን ደግሞ ስታይ ሙኒክ ያለው በራሱ የመጫወቻ ክልል ውስጥ ነው። ይህም ደግሞ የሚያረጋግጠው በሙኒክ ታሪክ በአጠቃላይ በቻምፒየንስ ሊግ የጥሎ ማለፍ መርሃ ግብር አነስተኛ xG ያስመዘገበበት ጨዋታ ነው። ሙከራዎች 0.32 xG ይዞ ነው ያጠናቀቀው። በጨዋታው ስምንት ብቻ ሙከራ በማድረግ ደግሞ በሙኒክ ሌላ ደካማ ታሪክ ስምንት ሪከርድ፣ አነስተኛ ሙከራ እንደዚህ ሙኒክ አድርጎ አያውቅም።
በሙኒክ ታሪክ ደካማው
አባ እኮ የምታስታውስ ከሆነ ባየር ሙኒክን ማድሪድ ሲያልፍ፣ በ semi final ለመጨረሻ ጊዜ ሲያልፍ ሮናልዶ ሃትሪክ የሰራበት የበርናባዩ ምሽት ላይ ማድሪድን በአስገዳጅ ሁኔታ ሰዓት ተጨምሮ እኮ ነው ሮናልዶ 4-3 እኮ ማድሪድ ማሸነፍ የቻለው ሮናልዶ ሃትሪክ የሰራበት። በሁሉም አጋጣሚዎች ካየክ በርናባዩ ላይም አሊያንዝ አሬና ላይም ሙኒክ በጨዋታ ይሻል ነበር። ነገር ግን ይሄ ማድሪድ ባለው quality እና በነ ሮናልዶ ብቃት ወደ ቀጣዩ ዙር በተደጋጋሚ ያልፋል።
የግል ብቃት
ትናንት ምሽት ግን የተለየው ነገር ከሙኒክ እኮ አባ እንዲያው ከማድሪድ የሙኒክ እኮ ጥራት ፊት ለፊት ላይ በጣም የተሻለ ነው። ሙሳይላ፣ ሳኔን፣ ጊናብሪን እና ኬንን ይዘ በቪኒሺየስ እና ሮድሪጎ ናቸው። ሁለቱም አግቢ አይደሉም፣ የክንፍ ተጫዋቾች ናቸው እና በእነሱ ገብተው ነገር ግን ልዩነት መፍጠር አልቻሉም። ማድሪድ ደግሞ በተቃራኒ በጨዋታው 3.4 xG ይዞ ነው አባ ሁለት ግብ ያስቆጠረው። የተሻረበትም ጎል አለ። ቀደም ብሎ 1-1 ያደረገበት በኦፍሳይድ የተሻረበት አለ። ናቾ foul ሰርቶ፣ ይቅርታ፣ ናቾ ኪሚች ላይ foul ሰርቶ ግቧ ተሻረች። ብዙም ደቂቃ አልቆየም። የአልፌንሶ ዴቪስ ልዩ ግብ ነበረ። በቀኝ
አልፌንሶ ዴቪስም በፍላጎት በእቅድ የተቀየረ ተጫዋች አይደለም።
ይሄ ከጨዋታው ፕላን ውጪ ነው።
ተከላካይ ነው። ነገር ግን
ማዝራዊ
በክንፍ በኩል የሮድሪጎ እና የቪኒሺየስ እየተቀያየሩ የሚያጠቁትን ጉዳይ ለመገደብ ከሞሮኳዊ ማዝራዊ ፊት ለፊት አስገቡት። ከእቅድ ውጭ፣ ከፕላን ውጭ ያልታሰበ ቅያሪ አርጎ የገባው ዴቪስ አስገራሚ ግብ አስቆጠረ።
ቀጣይ ዓመት ይፈርማል የሚባለው
ወደ ማድሪድ በነፃ ይሄዳል እየተባለ ያለበት ክለብ አንድ እሱ ነው።
በቀኝ እግሩ ነው።
ይሄ የማድሪድ እስከ 80 ደቂቃ ያየነው የ cross ኳስ፣ minus ኳስ ቤንዜማን ማጣታቸውን በደንብ ያስታውቅ ነበር ሜዳ ውስጥ።
ይሄ በተለይ minus የሚደረጉ
በሙሉ እነዛን ኳሶች ቤንዜማ ያስቆጥር ነበር። ልክ የቤንዜማ ጉድለት ተደርጎ የመጣው ሆሴሉ ሁለት ግብ አስቆጠረ።
ታሳቢ
እሱ ልጅ ማን ነው? ለአድማጮቻችን ለመናገር ከሊቨርፑል ጋር የተያዘ፣ በእንግሊዝ ፕሪሚየር ሊግ የተያዘ፣ በደንብ እንደ ቤተኛ የምናውቀው ልጅ ነው ሆሴሉን ስለሱ አንዳንድ ጉዳይ ለአድማጮች እናድርስ።
ሆሴሉ። አዎ አባ፣ ስለ ሆሴሉ የምናነሳው ምን መሰለ፣ ትልቁ ጉዳይ ሆሴሉ ያደገው በማድሪድ ነው። ነገር ግን የተወለደው ደግሞ ጀርመን መጥቶ ማድሪድ ታዳጊ ቡድን ውስጥ ተያዘ፣ በማድሪድ አደገ። ከዛን ወደ ጀርመን ቤተሰቦቹ ወዳሉበት ወደ ሆፈኔም ሄዶ ሆፈኔም ሙከራ አድርጎ ወደ ሆፈኔም ዋና ክለብ አለፈ።
አንድ።
ከዛም በኋላ እዛው ኢንትራ ፍራንክፈርት መጫወት ጀመረ።
ሁለት።
ወደ ሃኖቨር 96።
ሶስት።
ነገር ግን አባ አጋጣሚው ሆሴሉ ወደ ኢንትራ ፍራንክፈርት እና ወደ ሃኖቨር 96 በተዘዋወረበት ሁለቱም ዓመት ሁለቱም ክለቦች ከሊጋቸው ወረዱ።
አዎ፣ ገደቢስ ነው።
አዎ፣ እና ደግሞ ወደ ሃኖቨር ከተዘዋወረ በኋላ ሃኖቨር 2 ዓመት እንደቆየ ሃኖቨር 96 ከቡንደስሊጋው ከረጅም ዓመት በኋላ ነው የወረደው። ልክ አሁን ኬን ላይ እንደሚነሳው አይነት አባባል በቀጣይ ዓመት ወደ ቶኒ ፑሊስ ቀደም ብሎ ይዘውት ከዛም በኋላ ማርክ ሂውዝ ይዘው የነበረው ስቶክ ሲቲ።
አድማጮች እንግዲህ ይህንን ልታስታውሱ ይገባል። በተለይ ደግሞ ወላይታ ውስጥ ያሉ የእግር ኳስ ቤተሰቦች እና ዲኤስቲቪ በምናሳይበት ጊዜ ሲቲ ውስጥ
ስቶክ ልጅ ዴላፕን ማያስታውስ
አዎ፣ ኳሱን በፎጣ ከመወልወል ይልቅ በመለያው ወልውሎ እንደ ማዕዘን ምት እየጣለ ተቃራኒዎችን የሚያስጨንቀው ዴላፕ ባለበት team ውስጥ አዎ፣ ቀጥል።
ስቶክ ሲቲ ውስጥ።
እንግሊዝ መጣ ስቶክ። እሺ።
አዎ፣ ሆሴሉ ስቶክ መጣ። ስቶክ እሱ በመጣበት ዓመት ስቶክም ወረደ።
በጣም አውራጅ ነው። አውራጅ አውራጅ፣ የታወቀ አውራጅ ነው።
እንደገና በተጨማሪ ወደ ዲፖርቲቮ ላካሮኛ የተጓዘ፣ ዲፖርቲቮ ላካሮኛ በላሊጋው ከ16 ዓመት በኋላ ወረደ። እሱ በሄደበት
አውራጅ ነው ብያለሁ እኮ ፓቻ።
አዎ፣ እና ልክ ራፋኤል ቤኒቴዝ ስለሚያውቁትና ስፔናዊ ስለሆነ ኒውካስል አመጡት። ኒውካስልም ራፋኤል ቤኒቴዝ ይዘው ወረዱ። ነገር ግን ሆሴሉን አልሸኙ። ሆሴሉ አንድ ላይ በቀጣዩ ዓመት ቤኒቴዝ ሲያድጉ አብሮ መጣ።
አብሮ መጣ። እሱ ያላወረደው ክለብ ሪያል ማድሪድ ብቻ ነው።
ሪያል ማድሪድን ብቻ ነው። ነገር ግን አባ በሁሉም እነዚህ ክለቦች ውስጥ ሲጫወት ሆሴሉ ትክክለኛ የ9 ቁጥር አጥቂ አይደለም። እኛ እኮ እኔ በተለይ አባ ሆሴሉ ማውቀው ከአጥቂ ጀርባ እየተጫወተ በሚጨርፋቸው ኳሶች ይሄ አጫጭር አጥቂዎች ሾልኮ ሄዶ የሚያገቡት።
ኤሚል ሄስኪ ማይክል ኦወንን በጄራርድ ሁዬ ጊዜ እንደሚያስሮጠው ኳስ እየጨረፈ፣ ስለ እሱ አንድ ቀን እንደው ብንሰራ እኮ ለሊቨርፑል ደጋፊዎች ምርጥ ምርጥ ዘገባ አለን። በማስታወሻ ያልያዝነው፣ በማህደር ያላስቀመጥነው፣ ዩቲዩብ ላይ የሌለ፣ በሊቨርፑል website የሌለ፣ ያየነውን ብቻ የምናውቀውን አንድ ቀን ለሊቨርፑል አድማጮች፣ ለሊቨርፑል ደጋፊዎች ብናወራ ድንቅ ድንቅ ታሪክ አለ። በነገራችን ላይ ሆሴሉ ስንት ዓመቱ ነው?
ሆሴሉ 34 ዓመት አባ፣ 34 ዓመት ሞልቶታል። ገና ከ42 ቀን ነው። ነገር ግን አባ የዚህ ተጫዋች ህይወት የሚያስገርመው ከኒውካስል ጋር ካደገ በኋላ ራፋኤል ቤኒቴዝ በጊዜው ከኒውካስል ባለቤት ጋር ከአሽሊ ጋር፣ ይሄ ስግብግቡ ሰውዬ ተብሎ፣ ከእሳቸው ጋር በገቡት አለመግባባት ሲለቁ ይሄ አባ ከስፔን ምናምን እሳቸው ያስፈረሙትን ተጫዋቾች በአጠቃላይ የምታስታውስ ከሆነ በጉተሬዝ በኩል የወሰነው ውሳኔ የዛ ማዕበል ይዞት ከጠፋው ተጫዋች አንዱ ሆሴሉ ነው። ተመልሶ ወደ አልቬስ ነው ሄደው፣ ወደ ዲፖርቲቮ አልቬስ። አዎ፣ ዲፖርቲቮ አልቬስ ከቆየ በኋላ ወደ እስፓኞል ተዘዋወረ። ወደ ካታሎኙ እስፓኞል። እስፓኞል ከቆየ በኋላ በተጠናቀቀ የውድድር ዓመት ከእስፓኞል ጋር አብሮ ወረደ። አሁን እና በየሄደበት ክለብ አጋጣሚ
ማውረድ ነው። በትክክል ካየን ግን እንደሱ ክለብ ይዞ የወረደ የለም።
በርካታ ጊዜ ነው ከክለቦች ጋር የወረደው። እና ከእስፓኞል በኋላ እንግዲህ ቤንዜማን የሸኘው ማድሪድ 1.5 ሚሊዮን ዩሮ ከፍሎ ነው በውሰት ውል ሆሴሉን ያመጣ። አሁንም አባኮ በቋሚነት የፈረመ ተጫዋች አይደለም። የማድሪድ ደግሞ ቀደም ብሎ የተያዘ የዝውውር እቅድ አይደለም።
አይደለም። ቤንዜማን በሃሪኬን ለመተካት፣ በምባፔ ለመተካት፣ በሞሳላ ለመተካት፣ እንደዚህ ጥያቄዎች ነበሩ፣ አልተሳኩም።
አልተሳኩም። እንዲህ አባ የምናስታውሰው አጋጣሚ በስቶክ እና በኒውካስል በድምሩ አሁን አጥቂ እንዳልሆነ እንዲ አድማጮች በደንብ እንዲያስታውሱ በድምሩ ያስቆጠረው ግብ 10 ነው። በስቶክ አዎ፣ በሁለቱም።
በሁለት ክለቦች።
አባ አልቬስን እስፓኞልን በተከታታይ ዓመት ከሱ ጋር አብረው ወርደው በ2022 ፓሪስ ሊቨርፑል እና ማድሪድ በሚያደርጉት ጨዋታ የማድሪድ ታዳጊ ስለሆነ ማድሪድን ለመደገፍ ሄዶ ነበር። ይሄ ደግሞ የእስፓኞል ደጋፊዎችን በጣም አናዶ ነበር በወቅቱ። ምክንያቱም እስፓኞል የሚገኘው አባ ያው ካታሎኒያ ውስጥ ነው። እስፓኞል ማለት ነው የባርሳ የቅርብ ደርቢ የምናውቀው የነ ዴላፔኛ እስፓኞል እና ከእስፓኞል የማድሪድን ለመደገፍ ከማድሪድ ደጋፊዎች ጋር ፈረንሳይ ሄዶ ጨዋታውን ተመልክቷል አንድ ላይ።
ግን እሷን ነገር ለአድማጮች ለመናገር የእግር ኳስ professional ተጫዋች ሆኖ ከማድሪድ ደጋፊዎች ጋር ወደ ፓሪስ ተጉዞ ሊቨርፑሎቹን እያበሸቀ በማድሪድ መለያ
ቀደም ብሎ ፎቶዎችን እየለቀቀ።
የኛ እንግዲህ ስቶክ ውስጥ፣ ሆፈንሄም ውስጥ፣ ኒውካስል ውስጥ ስለምናውቀው እኛ ጋር ትንሽ ብስጭት ነበር።
የማድሪድ ደጋፊ ሆኖ።
ማድሪድ ደጋፊ ሆኖ ከተራ ደጋፊዎች ጋር professional ተጫዋች ሆኖ እየዘመረ ግን ተሳካለት። እንደዛ ለዘፈነለት፣ እንደዛ ከደጋፊዎች ጋር ለተጓዘለት ክለብ ለሻምፒየንስ ሊግ ፍጻሜ በ88 ደቂቃ በ91 ደቂቃ ግን ማስቆጠር መቻሉ።
አባ እንዲያው እኮ አስደናቂ ነገሩ ሆሴሉ ምንም አይነት የ professional ዋንጫ የለውም። ማድሪድ
እያወረደ የምን ዋንጫ? እሱ እኮ ፓች አሜሪካ ቢሆን፣ አሜሪካን ሀገር ቢሆን፣ no, no, no፣ አሜሪካን ሀገር ቢሆን እነዚህ ዲሞክራቶች እነ ባይደን፣ እነ ሂላሪ ክሊንተን፣ እነ ኦባማ ዲሞክራት የሚባሉት ከሃይማኖት ባፈነገጠ ሁኔታ የሚፈቅዷቸው ነገሮች አሉ። አንዱ የጽንስ ማስወረድ በሪፐብሊካን ተቃውሞ አለው። በእስልምና፣ በክርስትና፣ በፕሮቴስታንት፣ በኦርቶዶክስ፣ በአይሁድ ተቃውሞ አለው። ዲሞክራቶች ያንን ሁሉ ጥሰው የጽንስ ማስወረድን ፈቅደዋል። እሱ እዛ ማዕከል ውስጥ መስራት ያለበት ሰው ነበር። ምክንያቱም ክለቦችን በማዋለድ በማውረድ የታወቀ ሪከርድ ያለው ሰው ነው። ማድሪድ ከቆየ ለማድሪድ በቀጣይም ይህንን ዕጣ
ግን አባ የእግር ኳስ ሕይወቱን በ15 ቀን ውስጥ እንኳን ብንመለከት ማድሪድ ዋንጫውን ሲያሸንፍ የላሊጋውን ካዲዝን 3-0 አሸንፎ ነው የማሸነፊያውን ግብ አስቆጠረ። አንደኛ።
ታሪክ ጽፏል። አሁን
አዎ፣ ሁለተኛ ደግሞ ትናንት ምሽት ሁለት ግቦችን አስቆጠረ። በእግር ኳስ ታሪኩ አባ እስካሁን ሆሴሉ እነዚህን ክለቦች ሲዞር 17 ጎል ነው ያለው በአጠቃላይ።
በአጠቃላይ።
ነገር ግን
አንተ እነዚህ ኳስ የሚመልሱ ልጆች እኮ በስህተት ኳስ ወደ ሜዳ ሲመልሱ አልፎ አልፎ የሚቆጠር አለ። ሌላው ኳስ ጋር በረኛው ሲሄድ በዚህ ጋር የተጣሉ ኳስ ይገባል። ኳስ የሚመልሱ ልጆች 17 ኳስ ከመረብ ጋር ሊያገናኙ ይችላሉ። ያልዞረበት ክለብ የለም።
ነገር ግን አባ
አጥቂ አይደለም፣ ቦታውን ብቻ ሳይሆን የብቃትም ችግር ነው። አንደኛ እድሜው ጠፈፍ ሲል ለረጅም ዓመት ተጠባባቂ ሆኖ ባየው መሰረት አሁን እዛ ጋር ኑዌር ይተፋል ብሎ ማን ይገምታል? የነ ሳሙኤል ኢቶ፣ የነ ቤንዜማ፣ የነ ቶሬዝ ምናምን quality።
አዎ፣ ጎል ውስጥ ከኳሷ እንቅስቃሴ ጋር እኩል እና ማድሪድ ቤት ደግሞ እሱ ዘንድሮ ከፈረመ በኋላ በሁሉም ውድድሮች 17 ግብ አስቆጥሯል። በእግር ኳስ ሕይወቱ ያን ሁሉ ክለብ ሲዞር ያስቆጠረው 17 ግብ ነው። ነገር ግን ማድሪድ ቤት መጥቶ
እንትን ነው እንዴ? ወያኔ ነው እንዴ? የኢትዮጵያው የወያኔ ከደርግ ጋር በነበረው ጦርነት ጦርነቱን ለማጠናቀቅና ከብአዴን ኦህዴድና ደኢህዴን ጋር ስልጣን ለመቆናጠጥ 17 ዓመት ነው የፈጀበት። መንግስቱ ኃይለማርያምም ስልጣን ላይ ቆዩ 17 ዓመት ነው። ይህም ልጅ በአጠቃላይ በህይወት ታሪኩ በማድሪድ 17፣ ሌላ ቦታ ደግሞ እንዲሁ በዞረባቸው 17።
ክለቦች
እንደው መኖሪያ ቤት ገዝቶ ይሆን? ምክንያቱም ምን መሰለ፣ በየክለቡ ይዞራል፣ ከየክለቡ ያወርዳል። ስለዚህ አንዱ service ጋር ተጠግቶ ያንን ክለብ አውርዶ ወደ ሌላው ሀገር service ነው መሄድ ያለበት። እሱ ቋሚ መኖሪያ ሊኖረው ይችላል። በአጠቃላይ ግን በህይወት ታሪኩ በትልቁ ክለብ ትልቅ ታሪክ ጽፏል። Already ከውድድሩ ወጥቷል ተብሎ፣ ማድሪድ ከውድድሩ ወጥቷል፣ ሁለት ጀርመኖች ዊምብሌ ላይ ተገናኙ ተብሎ ዋንጫ ቢኖር ዋንጫውን እነዚህ የሚቀርጹት፣ በማሽኗ የሚቀርጹት ሰዎች ባየር ሙኒክ ብሎ መቅረጽ ጀምረው ነበር። ነገር ግን በዚህ መሃል አንስተን የምናልፈው የባየር ሙኒኩ አሰልጣኝ ቱሄል 30 ደቂቃ ጭማሪው እንደማይፈልጉ፣ ፔናልቲ እንደማይፈልጉ ሃሪኬንን፣ ሙሳይላን፣ ሳኔን ከፊት ለፊት ያሉትን በሙሉ ነቅለው አወጡ።
ለዛውም ቀይሮ ያስገቡት በማጥቃት መንፈስ አይደለም፣ ተከላካዮችን።
ተከላካዮችን። 85ኛ ደቂቃ ላይ ማለት 5 ደቂቃውን ለመዝጋት ነው። ወደ ኢሪጎሬ ቢሄዱ እንኳን የመጀመሪያ ፔናልቲ መቺያቸው ሃሪኬን እሱን አስወጥቶታል።
ሙሳይላ ነው፣ ሳኔ
ደቂቃ ቢጨመርም ሪያል ማድሪድ ማሸነፉ አይቀርም። ግን በዚህ ልምድ 85 ደቂቃ የተጓዙበትን መንገድ ልጆቹ ሜዳ ላይ ሆነው ማጥቃቱ ቢቀጥል እኮ ሰዓቱ ያልቃል።
ማጥቃቱ ቢቀጥል ብቻ ሳይሆን አባ እንደ አንተ ያልከው ልክ ነው። ሃሪኬንን አባ በደንብ ግልጽ የሚያደርገው እንቅስቃሴ የቱ መሰለ? ሃሪኬንን በጨዋታው mark ያደረገው ሩዲገር ነው።
ኳሷን ያቀበለው ሃሪኬን ቢኖር አይሄድም፣ እሱን ይጠብቀዋል።
ሩዲገር ነው። ቢኖር ሩዲገር እዛ አንደኛ
ማጥቃት መከላከል ነው። ካሳ ያራግ የሚለው እኮ ይሄንን ነው ፓቻ።
አዎ አሁን እኮ አባ የቱሄል ትልቁን ችግር ምን እንደው ታውቃለህ? እሱ የመከላከል ቅርጹን ከድሮ ጀምሮ የገነባበትን አስተሳሰብ እያንዳንዱ ጨዋታ ላይ ልሞክር ይላል። አሁን
እምነቱ ቀበረው።
አሁን ሲቲ በቼልሲ የ squad ጥራት ዘግቶ አሸነፈ። ይሄ ነገር ሁሌ አባ ከአንተ ጋር የሚቀጥል ከሆነ፣ አይተህ ከሆነ እኮ አባ አንጀሎቲ በድሮም በዛ ከባዱ አስተሳሰብ ውስጥ የእሳቸው የታክቲክ የበላይነት እንዳለ አሁንም የእሳቸው የታክቲክ እውቀት አይተህ ከሆነ አባ ሮድሪጎ ምናምን ማድሪድ ሲቀይር እነ ኢብራሂም ዲያዝን ሲያስገባ የ quality ልዩነት እኮ ሜዳ ውስጥ እንደሚፈጠር ያስታውቃል።
የአሪጎ ሳኪ ልጅ ነው።
ምክንያቱም ሆሴሉ ከሚጫወት ይልቅ እዛ ቦታ ላይ ለማድሪድ ግርማ ሞገስ አማራጭ ሆሴሉ እኮ አባ የሚሆን ተጫዋች ሆኖ አይደለም። ነገር ግን አባ በደቂቃና በዛች ሰዓት እዛ ቦታ ላይ ማን እንደሚያስፈልግ አንጀሎቲ በታክቲክ ይረዳሉ። በተቃራኒው ደግሞ ቱሄል ቀድሞውንም ከዶርትመንድ ጀምሮ የመዝጋት ስትራቴጂ አባ እኔ እንደው ቱሄል ከሲቲ አልተማረም። ሲቲን እኮ የዛሬ 2 ዓመት ማድሪድ ከውድድሩ ውጪ ሲያደርግ እስከ 90 ደቂቃ ድረስ ሲቲ በማሬዝ ግብ እኮ 1-0 እየመራ ነው። ሮድሪጎ ከ90ና 95ኛ ላይ ባስቆጠረው ግብ ነው 2-1 ሆኖ ጨዋታው ወደ ተጨማሪ ሄዶ ቤንዜማ አግብቶ ማለፍ የቻለው።
የዛኔ aggregate ነበር።
ማድሪድ በሜዳውም ይሁን ከሜዳውም ውጪ በየትኛውም ደቂቃ ደግሞ እኮ አባ የመጀመሪያው ጨዋታ ላይ አስተያየት ሰጥቷል። ማድሪድ በየት ደቂቃ እንደሚያስቆጥር አታውቅም። ለዛ ማድሪድን expect አድርገህ የምትዘጋጀው ስትራቴጂ የለም። ባይሆን በራስህ ስትራቴጂ ማድሪድን ማስቆም እንችላለን።
አሁን ከዚህ ይማራል ወይ? እምነት ፍልስፍናው የሚወደው ስትራቴጂ ድባቅ መጥቶታል። በነገራችን ላይ የአገራችን ሚዲያዎችም እንግዲህ ፈረንጆቹ እስከሚጽፉ ይጠብቁና በትርጉም በተለይ ደግሞ በአዲስ አበባ ኤፍኤም እና በዩቲዩብ ቻናል ልደታ ፍርድ ቤት አካባቢ እንዳሉ ተርጓሚዎች ተርጉመው ጠዋት ከቁርስ ጋር የሚያጠጧቸው ዘገባዎች አሉ። እኛ ግን ያየነውን ነው የምናቀርበው። ፈረንጆቹ እርግጠኛ ሆኜ የምናገረው፣ እርግጠኛ ሆኜ የስሜን ያህል እርግጠኛ ሆኜ የምናገረው አሁን ስለምናወራው ወጣት ልጅ መንሱር አብዱልቀኒም ሌሎችም ሚዲያዎች ከፈረንጆች የሚቀበሉት አያወሩ። ወጣቱ ፓቨሎቺን አድማጮች አይታችሁታል። አስገራሚ ታሪክ የምንነግራችሁ ይህ ወጣት ልጅ በሜዳ ውስጥ 45 የተሳኩ
45 ኳስ pass ለማድረግ ሞከረ።
45ቱም የተሳኩ። አዎ፣ ይህ ልጅ በአጋጣሚ ተጎዳና ከሜዳው ወጣ። እሱ ሕክምና ላይ ያለ ነው ማድሪድ የመጀመሪያውን ግብ ያስቆጠረው።
ማድሪድ ሙኒክ ትክክለኛ አስተላለፉ ላይ ውሳኔ የምንለው ሊዮን ግሮዛክን
ግሮዛክን ልምድ ያለውን የጀርመን ብሔራዊ ቡድን የቀድሞ የባየር ሙኒክ እዛው 18 ቁጥር ለብሶ aggressive በመጀመሪያውም ጨዋታ ቋሚ ተሰላፊ የነበረው አውጥተው ይህንን ወጣት ልጅ አስገቡ። ይህ ወጣት ልጅ እንደ ስፔኑ ፔድሪ እጅግ በጣም ምርጥ ግልጋሎትና ለዓለማችን አዲስ ገጸ በረከት ነው። ስለዚህ ልጅ የሚያወራ የዓለም ሚዲያ የለም። ምክንያቱም የዓለም ሚዲያ ከማስታወቂያ፣ ከገበያ እንዲሁም ደግሞ የሚዲያ ሽፋን ከሚያገኙ ትላልቅ ዜናዎች ጋር ያተኩርና በራሱ የጠመቃቸው በየአገሩ ያሉ ተርጓሚዎች ደግሞ ያንን ሚዲያ ነው የሚተረጉሙት። እኔ 90 ደቂቃ remote control ኤን ይዤ ቴሌቪዥኔ ፊት ቁጭ ብዬ ያየሁትን ጨዋታ ማ ሊነግረኝ ይገባል?
መረጃዎችን መውሰድ ይቻላል። ግን እኔ ያየሁትን ጨዋታ ነገ ለአድማጮች ለማቅረብ ፕሮግራም ስከፍት እኩል ያየሁትን ጨዋታ የተርጓሚዎቹን ሀሳብ መውሰድ በራሱ አንድ የአይኔ ጤናማ ለመሆን፣ ሁለት ኳስ የመረዳት ብቃት፣ ሶስት ለአድማጭም ክብር ማጣት ነው። ይህንን ልጅ ቪዲዮን ድገሙና እዩ። ከሙሲያላ ጀርባ ሙሉ 45 ደቂቃ እና ኳስ እንዴት እንደሚቀበል፣ እንዴት እንደሚሰጥ ነገ ከጎላ በኋላ ሳይሆን በአውሮፓ ትላልቅ መድረኮች እንዳናይ ለጀርመን ብሔራዊ ቡድን በራሱ ለዋናው ቡድን አልተጫወተም፣ ለታዳጊ ነው የተጫወተው።
ሙሉ 45
ነገር ግን ሰብሮ ገብቷል። ይህንን ልጅ ማንም ሚዲያ ላይ ያነሳው አይችልም። እባካችሁ ጊዜ ያላችሁ፣ ኳስ የምትወዱ፣ በተለይ ስልጠና ውስጥ ያላችሁ አሰልጣኞች፣ ባለሙያዎች፣ ደግሞ በኳስ የተለከፋችሁ እግር ኳስ ቤተሰቦች ቪዲዮን ደግማችሁ እና የልጁን እንቅስቃሴ ተረታችሁ ለእኛም credit ኡን ትሰጡናላችሁ።
ስለ አባ ስለ ፓቭሎቪች አጭር ነገር ለማለት የመጀመሪያ 45 ደቂቃ፣ አሁን እንግዲህ ስለ ክሩስ እንመጣለን። 45 ኳስ ሞክሮ 45 ያሳካ የመጀመሪያ ተጫዋች ነው ሻምፒዮንስ ሊግ።
ሻምፒዮንስ ሊግ።
አንተ አባ ከማድሪድ አይነት ክለብ ጋር ቪኒሺየስ፣ ቫልቬርዴና ሮድሪጎ ልክ ቀና ስትል እኮ አባ ቤሊንጋም ከእያንዳንዱ ተጫዋች ጀርባ አለ።
በጣም
የአራቱን ተጫዋቾች ፍጥነትና የ pressing አቅምን ሳለው
ደግሞ በኳስ ክሩስን መከታተልም አለብህ።
Concentration ን ከሳ
አንዴ እሱ ካገኘ ይበላል።
የመጀመሪያው የሙኒክ ጨዋታ ይሄ ማሳያ ነው። 45 pass ያደረገበትን ደግሞ ቦታ ብታይና የልጁ ተጫዋች የዚህ የፓቭሎቪች የኳስ እውቀትና የቱሄል ታክቲክ መጋጨቱ የምታውቀው አባ ወደ ሁለቱም wing በተመሳሳይ ሁኔታ ነው pass ኦቹ በስኬታማነት የተጠናቀቀው። አባ ትልቁ ልዩነት ምን መሰል? አሁን የተነሳው 45 pass ነው ያደረገው። 45 ሞክሮ 45ቱም ነው የተሳካው። አንድ ያልተሳካ አልተደረገም።
Intercept አልተደረገም።
45ቱም pass ደግሞ ሶስተኛ የሜዳ ክፍል ላይ የሜድ የ transition ኳስ ነበር ይላል። ነገር ግን አይተህ ከሆነ ማዝራዊን፣ ዳየርን፣ ዴሊትን እና ኪርሚሽን ሲያደርግ ዴሊትና ዳየር ማለት አባ ኳስ ላይ እስከዚህም ናቸው።
እንዳይወጡ ከሜዳቸው ከበረኛው ከእንትና ጋር አንዱ አንዱ ሲያስነጥስና ሲያስሉሉ ይሰማል። ከኒውየር ጋር አጠገብ ላጠገብ ሆኖ እንዲጨርሱ አደረገ።
ኳሱ ወደፊት አልሄድ ብሎ ሙኒክ ሲቸገር የነበረው ዴቪስ ያገባው ጎል ላይ አባ
መች ገባ ማድሪድ 16 ከ50 ውስጥ? ሙኒክ እኮ የገባበት እንትን በቁጥር ነው።
በቁጥር ነው የገባው። እና እነዚህ አይነት እንቅስቃሴ ስታይ የልጁን quality፣ የሙሳይላን የ dribble እውቀትና ሶስተኛ የሜዳ ክፍል ላይ የትኛውንም ተጫዋች በቀላሉ የማለፍ እውቀት አለ። የሳኔ ፍጥነት አለ። የኬን የመጨረስ ብቃት አለ። አባ የእነዚህን የሶስቱን ተጫዋቾች pass ፍጥነትና የአጨራረስ ብቃትን በውጤታማነት ሰርተህ ብትመጣ እኮ ሩዲገርና ናቾን እኮ ኬን መግደል አያቅተው።
ሲቲ ምን ያህል ነው የበለጠው?
ሲቲ እኮ እድለቢስ ሆኖ
እንዴ ማድሪድ አሁን እንግዲህ credit ኡን ማሳጣት ካልሆነ እውነት ለመናገር የፔፕ ጋርዲዮላው ሲቲ ከውድድሩ ወድቆ በፔናልቲ ያለፈው ማድሪድ ለ game ኡ የሰጠው ልዩ ፕላንና ትኩረት ካልሆነ ሲቲ ላይ ማድሪድ ያሳየው መከላከል ሙኒክ ማድሪድ ላይ በመከላከል አስቦ መጣ።
አስቦ መጣ።
ቱሄል የማድሪድን የባየር ሙኒክን
ይሄ
አሳፋሪ ሪከርዶችን በሙሉ አሻሽሎ ባየር ሙኒክን በዓለም መድረክ ዝቅ አድርጎ
ያመሸበት ጨዋታ ነው።
አንደኛ ቢያሸንፍ ድሉ ያንን ሁሉ ስህተት ያንን ሁሉ ድክመት ይሸፍን ነበር ቢያሸንፍ።
ቢያሸንፋ።
ምክንያቱም በቃ ዋናው ለዋንጫ ማለፍ ነው።
ነገር ግን አባ እንኳንም አላሸነፈም። አንደኛ እንኳንም አላሸነፈም ያልኩ ከትናንት በስቲያ ፓሪስ ሴን ጀርሜን እንደዛ በልጦ ዶርትመንድ ሲያልፍ ስለ ዶርትመንድ የመከላከል ስትራቴጂ ነው እንጂ የተወራው ፓሪስ ሴን ጀርሜን ይዞ የመጣውን አጨዋወት። አሁን ግን ሙኒክ እንደዚህ ተከላክሎ ዋጋ ለዛውም በደንብ በጥሩ ሁኔታ ሲከፍል መከላከል ምን ያክል ዋጋ ቢስ እንደሆነ ነው የምትረዳው።
አሁን እኮ እሱ ቢያሸንፍ እጅግ በጣም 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 አደጋ ያለው ምን ጋር እንደሆነ ታውቃለህ? ኢትዮጵያ አሰልጣኞች እንደ ሙኒክ መዝጋት አለብን ዋናው ውጤት ነው ተብሎ የሚዘጋ ሰው እኮ ታክቲክ የለውም።
ይሄ መከላከል
ምን ታውቃለህ?
ኳሷን ተከተልን እኮ።
በቃ በምንም ጉዳይ ማውጣት በተለይ እንደ ኢትዮጵያ አይነቱ የበርካታ አሁን ምንድን ነው ዓለም ላይ ማጥቃት ማጥቃት ማጥቃት፣ እነ ፔፕ ጋርዲዮላ፣ እነ ቬንገር፣ እነ ክሎፕ፣ እነ ማኖ ብራይተኑ እነ ዲዘርቪ፣ ይሄ የቦርማውዙ፣ እነ ኢራኦላ ምን ያመጡት፣ እነ አርቴታ ማጥቃት በመላው ዓለም ያሉ አሰልጣኞችን አጋልጠዋል።
ከማጥቃት ዲዘርቢ፣ ካላጠቃክ እንደማታሸንፍ።
አዎ፣ ስታጠቃ ደግሞ በሁለት pass እና በሶስት ረጅም ኳስ አይደለም፣ ደጋፊውን የሚያዝናና በእያንዳንዱ እንደ ቴሌቪዥን circuit፣ እንደ tape circuit ሁሉም በተያዘ ሁኔታ 53 ጊዜ ኳስ ተቃራኒ area ውስጥ ተቀባብለህ ጎል ስታስቆጥር ምን ያህል የግብ መስመርህን እየፈለክ እንደሆነ፣ 64 ጊዜ የአንተ ተጫዋቾች ብቻ ነካክተው ጎል የምታስቆጥር ከሆነ ይሄ በሳይንስ ጥናት የተደገፈ በእግር ኳስ ታሪክ ከፍ ወዳለ ደረጃ እየሄድን ነው። ይሄን ሁሉ ይደፍቃል የሚከላከሉ አሰልጣኞች ውጤታማ
ቢሆኑ። አሁን እኮ አባ ከሲቲው ጨዋታ ቱሄል ራሱ አልተማርም ያልኩ ለዚህ ነው። ሲቲን አንዴ ተከላክሎ ውጤታማ ስለሆነ ከዛም በኋላ ከፓሪስ ሴን ጀርሜን ጋር ቀረበ፣ ማንሳት አልቻለም። ያው ተመሳሳይ አይነት በየክለቡ ሙኒክን አምና መከላከል እንደማያሳልፍ እኮ በራሱ ሜዳም በሲቲ ሜዳም ተከላክሎ በሁለቱም ጨዋታ አባ በዛ መልኩ ተበልጦ ወጣ።
አንዴ ተከላክለ ልታልፍ ትችላለህ። አሁን አንድ አዲስ አበባ ወጣት ጋዜጠኛ አለ፣ ፌስቡክ ፔጁ ላይ ሳይ ስለ መከላከል በቃ ድንቅ መሆንና እንደዚህ አይነት ቲሞች አሰልጣኞች በየክለቡ ሊኖሩ ይገባል። ጥሎ ማለፍ ስለሆነ ዘግተህ ልታልፍ ትችላለህ። በአመት ውስጥ ያለውን 38 ሳምንት ያለውን ጨዋታ እንዴት ነው የምትዘጋው? በአጠና ነው ደጋፊው የሚያባርህ።
ኤቨርተን እና እኮ አባ እነ ሼፊልድ ምናምን ፕሪሚየር ሊጉን መብላት አለባቸው ከተከላከል።
በቃ
ኤቨርተን ምናምን እነ ሾን ዳይክ እኮ፣ ዴቪድ ሞይስ አባ እስካሁን ድረስ በ professional ደረጃ እኮ አባ ከየትኛውም አሰልጣኝ በላይ ፕሪሚየር ሊግ ላይ የቆየ ነው። ነገር ግን በተጠናቀቀው የውድድር ዓመት ፊዮሬንቲናን ኮንፈረንስ ሊግ አሸንፎ ነው አንድ ዋንጫ በታሪኩ ያገኘው።
በህይወቱ፣ ለዛውም በአውሮፓ ውስጥ ገና እየተለማመዱ ያሉት ዋንጫ።
ገና ከተመሰረተ 2 ዓመት 3 ዓመት ይሆን። ስለዚህ ዴቪድ ሞይስ ስኬታማ ያልሆነው
ከኢትዮጵያው ብልጽግና ፓርቲ በ4 ዓመት በዕድሜ ቢያንስ ዋንጫ ማለት እኮ ነው። ኮንፈረንስ ካፕ 2 ዓመቱ ነው።
2 ዓመቱ ነው።
ብልጽግና ስድስተኛ ዓመቱ ነው። ከኛ ብልጽግና በ4 ዓመት የሚያንስ ነው።
የሚያንስ ዋንጫ ይሄን ስታይ አሁን በመከላከል ነገር ግን አባ የትናንትናውን ጨዋታ አሁን ፓቭሎቪችን አንስተን ድንቅ ነበር በሙኒክ በኩል ካልን ማድሪድ አባ 88 እና 91ኛ ደቂቃ ላይ ግቧን ያስቆጥር እንጂ ጨዋታው እስከ 70 ደቂቃ ድረስ የአንድ ተጫዋች፣ አሁንም ይሄ ዙር የቶኒ ክሩስ ጨዋታ ነበር። ክሩስን ብቻ ነው የምናየው አባ። እኔ አሁን ትልቁ ስጋት አባ በበኩሌ ለማድሪድ ቀጣይ ዓመታት እንዴት ነው የሚሆነው? እዚህ ቦታ ላይ በጣም ማስተዋል፣ ከፍተኛ ምልመላ ለማድሪድ ትልቅ የቤት ስራ ነው ክሩስን መተካት። በጨዋታ የቆየው አባ እስከ 69 ደቂቃ ድረስ፣ ዳኛው እንደገና 14 ደቂቃ ነው ያጫወቱት ከቫሩ ውሳኔ ጋር ምናምን።
9 ደቂቃ።
9 ደቂቃ እስከ 14 ሄደ። እሱ ከወጣ በኋላ ማድሪድ 20 ደቂቃ፣ በአጠቃላይ 34 ደቂቃ ሜዳ ውስጥ ነበሩ ተጫዋቾች እሱ ከወጣ በኋላ። ነገር ግን እሱ እስከ 69 ደቂቃ ድረስ ሜዳ ውስጥ በቆየበት ሰዓት ውስጥ የነካው ኳስ እንኳን ሌሎች ተጫዋቾች መንካት አልቻሉም። አሁን 112 ኳስ ነው መንካት የቻለው አባ። 102 pass ስኬታማ ነበር። 102 pass። ክሩስ አይሳሳትም እንደ ሜዳ ውስጥ ክሩስ mark አይደረግም እንዴ? አሁን እኮ አባ ማድሪድ ሁነኛ አጥቂ ማጣቱን እንጂ የክሩስ ኳስ በዚህ ልክ ውጤታማ ከሆነ ሶስተኛ የሜዳ ክፍል ለመግባት ማድሪድ ብዙ የሚጨነቅ፣ ይሄ የ transition ኳስ ላይ ብዙ የሚያሳስበው ክለብ አይደለም። 98% አባ በፕሪሚየር በዩኤፋ ሻምፒዮንስ ሊግ በደርሶ መልስ የ semi final መርሃ ግብር እንዲህ አይነት ስኬታማ pass accuracy ያለው ተጫዋች የለም። የመጀመሪያ leg ኡንም አንስተናል። ብቻውን ሜዳው ሲጫወት እንደነበር እና አባ አሁን ደግሞ ሌላ አዲስ ሪከርድ የተመዘገበው በመጀመሪያው ዙር 14 ነው ረጃጅም ኳስ የሞከረው፣ 13ቱ ተሳካ። አንዱ ያልተሳካው የቪኒሺየስ control የማድረግ ችግር ታስታውሳለህ አይደል?
በቪኒሺየስ እዚህ እያወራን አይደል? እያየን የቪኒሺየስ ችግር አይደለም ሪያል ማድሪድን የግለሰቦችን ሪከርድ ሁሉ ባቻ ስለ ኦፍሳይቷ እናውራና ፕሮግራማችን እናጠናቅ።
ያበላሻል ያለ እሺ እና እሺ፣ እና 18 ረጅም ኳስ ሞክሮ 18ቱም ተሳካ በትናንትና። ይሄ ደግሞ በሻምፒየንስ ሊግ ሌላ ሪከርድ ነውና የጨዋታው ኮከብ ቪኒሺየስ ይባል እንጂ ትናንት ምሽትም 69 ደቂቃ ቆይቶ እንግዲህ ውጤታማው ተጫዋች በጨዋታው ቶኒ ክሩስ ነው።
እውነት ነው እውነት ነው።
ማድሪድን ግን አባ ጨዋታውን ዳኛው እስካላስቆመ ድረስ አንደኛ ማድሪድን ይሄ አባ ማድሪድ ላይ መዘናጋት ማሳየት መቼም ዋጋ ያስከፍላል። ግን የማድሪድ ስነልቦና በራሱ ዳኞች ላይ ተጽዕኖ አለ።
በጣም ይሄ አሁን እንግዲህ ፖላንዳዊ የዓለም ዋንጫ የዳኘ
ፈረንሳይና አርጀንቲናን ያጫወተ ትልቅ
ዳኛ ነው። ግን አሁንም የአራጋቢው ስህተት ነው።
የአራጋቢው ስህተት ነው። ነገር ግን
የ VAR ኡ ማጭበርበር አለ።
የፈለገ ነገር ቢሆን የለም።
አሁን የኛ ፎቶ ላይ ያደረግነው ከቢን ስፖርት የወጣ ምስጢራዊ ፎቶ ነው። ይህንን እንግዲህ ቀድመን ለአድማጮች ያደረስን እኛ ነን። ኦፍሳይድ ያልሆነ ኳስ የሮዲገር እጅ አለ ነው፣ በማስረጃ ቀርቧል።
እጅ አለ ቀርቧል።
ማዝራዊ
አልነካም፣ ምንም እንትን የለውም፣ ኦፍሳይድ ውስጥ የለም።
አልነካም። ባየር ሙኒክ ተዘርፏል ማለት ይቻላል።
አዎ አባ ምን እንደሆነ ታውቃለህ? አሁን የአራጋቢው አንደኛ ውሳኔ ቀድሞ እንትኑን አነሳ እንጂ አርማውን አነሳና ዳኛው ሲነፋ በነበረበት እንቅስቃሴ ቢሆን ኦፍሳይድ ነው።
መዘግየት፣
አራጋቢው ግን ያነሳበት እንቅስቃሴ ደግሞ ኦፍሳይድ አይደለም። ዳኛው ደግሞ ሲነፋ ዴሊት እያስቆጠረ አሁን አባ ምን መሰለ፣ አራጋቢው ያነሳበት ሰዓት ተገቢ አይደለም። አንደኛ ዋናው ስህተት።
እሱ እኮ ነው ዋናው ስህተት። ምክንያቱም በ VAR እንዲታይ ጨርሶ ቢያነሳ
አጋጣሚው በደንብ ይታያል።
ይታይ ነበር። አሁን ዴሊት ሲያገባ ዳኛው ነፍቷል።
ቀድሞ አነሳ፣ አዎ ቀድሞ አነሳ።
አዎ፣ ግን ማዝራዊ ኦፍሳይድ አልነበረም።
አልነበረም።
አሁን ይሄንን ለምንድን ነው የዕለቱ ቪዲዮ ይሄንን VAR ያላሳየው? ቢን ስፖርት ይሄንን ምስጢር ለምን አወጣ? አሁን fake አለ ዓለም ላይ፣ ዓለም ላይ እጅግ በጣም fake አለ። ይሄ ምን መሰለ፣ በፊትም ያጭበረበረው ሰው ነው። አሁን በማሽን የተደገፈም ሰው ነው። ምንም እኔ ይኸውልህ ከዚህ ጉዳይ ጥርት ባለ ሁኔታ መውጣት አይቻልም። አሁን ከነ ስህተቱ እግር ኳስ እንቀበል፣ ከነ ድፍድፉ ከነ አተላው ብለን እንጂ ብዙ የክለብ ድካሞች፣ ብዙ የግለሰብ ጥረት፣ ብዙ የአንድ ሀገር ሀብት ድካም የሚበላበት መስክ ነው። ምክንያቱም ቢን ስፖርት የተለየ የማሰራጫ ጣቢያ ሆኖ የተለየ እውቀት ያላቸውን ሰዎች
የአርሴናልንም
ቪዲዮ ከኒውካስል ጋር አዎ
የዊሎክን አባ ምን እንደሆነ ታውቃለህ? እኔ አንዳንዴ እኔ በግሌ ማስበው ማለት ነው ሙኒክና ማድሪድ ስታንዳርድ ሻምፒዮንስ ሊግ ላይ እኩል አይደለም።
እውነት ነው።
የትኛውም ክለብ ከማድሪድ ጋር ሚዛን ላይ ቢቀመጥ ሚዛን ሊደፋ አይችልም።
አዎ፣ ከገቢ አንጻር፣ ከማስታወቂያ አንጻር፣ ውድድሩን ከፍ ከማድረግ አንጻር
ከማስታወቂያ አንጻር በማድሪድ ደረጃ ማንም ማስታወቂያውን ሊሰራ ሲቀጥል ደግሞ አባ በዘንድሮ የውድድር ዓመት ዩኤፋው ካገኘው አብዛኛው ገቢ ውስጥ የቴሌቪዥን ሽያጭ ውስጥ የማድሪድ ግንባር ቀደም ነው። ይሄን እያየ ዩኤፋ ማድሪድ ላይ ወሰነ ማለት
ያስነውራል። አሁን ሙኒክ መውደቁ ተገቢ ነው። ለምን ለዓለም football የሚሰጠው የሚያበረክተው በጎ ነገርም እውቀትም የለም።
ምንም አይነት
ቢቻል እግድ እንደ ቱሄል አይነቱ እግድ ሊጣልበት ይገባል። ምክንያቱም እግር ኳስ ጨዋታ ተብሎ የእግር ኳስ ጦርነት ታክቲክ ጥብቅ ላይ ሴሚናር ላይ ያሉ ካምፕ ያለ ሰው ጠዋት በጽሁፍ፣ ማታ ሜዳ ላይ፣ ከሰዓት በቪዲዮ ምናምን የሚሰለጥናል አይደል?
ስድስት ተከላካይ
እነሱ ለማሰልጠን የትላንቱ ታክቲክ ይጠቅማል። እኔ እናንተ ቤት ቁጭ ብለን እንዝናና ለምንል ታናሾች አጠገብህ ነበሩ ሁለቱ።
እንዴት ታያለህ?
አዎ፣ እኔ ደግሞ ከእናትህ ጋር ከታላቆች ጋር ቤተሰብ በሙሉ ሆነን ነው ስናይ የነበረው። ታክቲክ ለኛ ምን ይሰራል?
ስድስት ማድሪድን እኮ አባ ስድስት ተከላካይ አይደለም ስምንት ተከላካይ ስላደረግክ አታቆም። ምክንያቱም አሁን ግቦችን ያስተናገደበት ደቂቃና እርምት ለመውሰድ ሜዳ ውስጥ ቤቲ አንተ አባ እነ ቹፖሞቲንግን ወደ ሜዳ አስገብተህ ኪሚንጄን አልፈልግም ያልከውን ራሴ ያስፈረምከውን የሴሪያ የዓመቱ ምርጡ ተከላካይ መልሰህ መሀል ላይ አስገብተህ ያሉትን የተከላካይ አማራጭ ተጠቅመህ ማድሪድ ሲቲን ያሸነፈበትን ማድሪድ በሚጠናቀቁ ደቂቃ በዘንድሮ የውድድር ዓመት እኮ አባ በተጨማሪ ደቂቃ በርካታ ግብ ያስቆጠረ በአምስቱ ትላልቅ ሊጎች ውስጥ አንደኛ ማድሪድ ነው። ሽንፈት አንድ ነው ያስተናገደው አባ በላሊጋ። እንዴት አሁን አባ ለአንድ ጨዋታ ስትዘጋጅ እኮ በማድሪድ ስነልቦና ደረጃ ትዘጋጃለህ እንጂ እንደ ሙኒክ ከመጣማ በሊጉ እኮ የማድሪድ
አዎ፣ አጥቂዎቹን እዛ ቆይቶ game ኡን ማድሪድ ሜዳ ላይ መያዝ ሲችል ያው
የሩዲገር እንቅስቃሴ እኮ
አዎ ይነግረናል። ሩዲገር እዛ መገኘቱ
ለሆሴሉ የሰጣት ኳስ
በቃ የሚያጠቃ ቡድን ስለሌለ አጥቂዎቹ ተከላካዮቹ እየነቀሉ መጥተው ጫና ያሳድሩ ነበር። አድማጮቻችን፣ ለእናንተ ይዘን ለመቅረብ ይህን ፕሮግራም እየቀረጽን እንግዲህ በከፍተኛ ድምፅና በከፍተኛ ሞራል ንጋት ላይ ይህን ፕሮግራም እየቀረጽን ነው። ለጎረቤቶቻችን እንግዲህ በጭቅጭቅና በንዝንዝ ቤት ውስጥ የተፈጠረ ነገር ያለ እስኪመስል ነው እኔና ፓቻ በስሜት እያወራን ያለ ነው። አንዳንድ የቃላት ግድፈት፣ አንዳንድ የሀሳብ መንሸራተት ወይም ደግሞ መፋለስ ሊያጋጥም ይችላል። በእግር ኳስ ውስጥ ያየነውን ነገር ማስታወሻ አንዳንድ ነገሮችን ጽፈን ለመምጣትም ጊዜ ስለሌለ ያየነውን ነገር ነው በስሜት እያወራን ያለ ነው። የሰራነውም ስህተት ካለ ይቅርታ እንጠይቃለን። አንዳንድ ሀሳቦችም የተፋለሱ ከሆነም እናርማለን፣ እናስተካክላለን። አብዲና ፓቻ ነን። በአብዲ ራዋ ቲዩብ የረቡዕ ምሽት የአውሮፓ ሻምፒዮንስ ሊግ ግማሽ ፍጻሜን በዚህ መልክ ገመገምን። ነገ በሌላ ፕሮግራም እንመጣለን። ሰላም ቆዩ።